ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል። አብሮነት ኢትዮጵያ ብለው ፀሐይ የሞቀውንና የቆሸሸ ማንነታቸውን ሸሽገው ለዳግም ጥፋትና ደባ በሰሜን አሜሪካ በዳያስፖራ ዓለም ብቅ ያሉት ስብስቦች የከሸፉ ፖለቲከኞች ወይም failed politicians ብቻ ሳይሆኑ የወንጀለኞች ስብስብ ለመሆናቸው እማኝ መቁጠር አያሻም። የሀገርና የሕዝብ ሕልውና ተቆርቋሪ ስብስብ አብሮነት፣ ህብረት፣ አንድነት፣ በጋራ መቆም፣ ኢትዮጵያ፣ ኢትዮጵያዊነት ወዘተ በሚሉ ውብ አሸብራቂና ተናፋቂ በሆኑ ውጫዊ ሽፋን የተለበጡና የተጀቦዱ ነገር ግን ውስጠ መርዝ የሆኑ ምርጥ ቃላቶችን በመትፋትና በመደጋገም convince and confuse በሚሉት ኢ ሞራላዊ የማደነባበሪያ ዘይቤያቸው ህዝባችንን በማነሆለልና በማደናገር እንደለመዱት ለሌላ ዙር እልቂት፣ ጭፍጨፋ፣ ውድመትና ጥፋት እያዘጋጁን ይገኛሉ። ራሳቸውንም የሽግግር መንግስት አማራጭ አድርገው አቅርበውልናል። እነዚህ አእምሯቸው ከከርሳቸው የበቀለ ፖለቲከኞች ስማቸውን ቀይረው መምጣት ብቻ ሳይሆን ጅብ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል እንዲሉ ወንጀላቸው ካልተዘነጋበት ዝናቸው ከሚታወቅበት ህብረተሰብ መካከል በግልጽ የአብረን እንስራ ጥሪና የምልመላ ሙከራ ላይ ይገኛሉ። እብድ ቢጨምት እኩለ ቀን ድረስ እንዲሉ የግባቸው መዳረሻ ጨቅላነትን አክሎ በትዕቢትና በእብሪት በየመስኩና አደባባዩ የራሳቸው አንደበት ሲመሰክርባቸውና ሲያጋልጣቸው ተስተውሏል፣ ተደምጧልም። ካሁን በኋላ ማንም ቢመጣ የሚገለው አማራውን ነው። ከ60 ዓመታት በፊት የዛሬውን የከፋ አደጋ አሻግረው ማየት ማስጠንቀቅና መተንበይም የቻሉት የአምስቱ ዓመት አርበኛ ክቡር ደጃዝማች ፀሐዩ እንቁስላሴ የተናገሩት ገሃድ ሆኖ በተለይ በአማራው ሕዝባችንና በሀገራችን ኢትዮጵያ ላይ የደረሰውን ሰቆቃ፣ መፈናቀል፣ ስደት፣ የማንነት ጭፍጨፋና የተቋማት ውድመት ወዘተ ተዘርዝሮና ተገልጾ የሚያልቅ አይደለም። እነዚህ አሜኬላዎች ለአማራው ሆነ ለመላው ኢትዮጵያ ሕዝብ ከጥፋት በቀር ምንም የሚያበረክቱት ፋይዳ እንደሌለ ያለፉት 34 ዓመታት ታሪካቸው ፍንትው አድርጎ ያሳያል። የአብሮነት ኢትዮጵያ ተብዬ ስብስብ አባላት የክህደትና የጥፋት አራማጆች በሬ ከአራጁ ጋር ይውላል እንዲሉ መአህድ የተመሰረተበትን ግብ ሳይፈጽም በሴራ ያፈረሱ፣ በ1997 ዓ.ም ምርጫን በማክሸፍ አያሌ አዲስ አበባ ወጣቶችን ያስጨፈጨፉ፣ የሕዝብን ትግል በሆዳቸው የለወጡ እና ለነበረው የወያኔ አገዛዝ ተልእኮ በትጋት ያገለገሉ፣ በሌላ በኩል ደግሞ አማራን በሜንጫ አንገቱን መቁረጥ ነው በማለት በአደባባይ የዘር ማጥፋት ያወጁ፣ ለዘመናት ተጋብቶና ተዋልዶ የኖረውን ሕዝብ ለማከፋፈል የሩዋንዳውን ኢንተርሃምዌ መሰል ዘመቻን በኢትዮጵያ ያስፋፉ፣ በተለይም አማራ ጠልነትን አፍ መፍቻ ቋንቋ እንዲሆን ከፖለቲካ ርዕዮት እስከ ስርዓተ ትምህርት ያሰረጹ ወዘተ ወንጀለኞች ናቸው። ባለፉት 5 አስርተ ዓመታት በአማራው ማንነት ላይ ተነጣጥሮ እንደ ዱር አውሬ ከያለበት እየታደነና ማረፊያ እንዳጣች የበረሃ ወፍ እየተሳደደ ያለ ዕዳውና ያለ በደሉ ከትርክት ያላለፈ ቅናት፣ ክፋት፣ ጥላቻ፣ ፍርሃትና የበታችነት ስሜት ያናወዛቸው የፋሽስትና የጊዜው ሀያላን በነበሩ ባለጊዜዎች ተጠንቶ ተቀምሮ ተሰንዶ በጀት ተበጅቶለትና የሰው ኃይልም ተመድቦለት ከጌቶቻቸው የተረከቡትን ሀገረ መንግስትና ሀገርን የማፍረስ ሕዝብንም በመጨፍጨፍ ከምድረ ገጽ በማጥፋትና በማዳከም እንዲሁም በመበተን አዲስ አገርን የማዋለድ ተልዕኳቸውን ለመከወን ጭምር ነው ግርግሩ። በአማራው ሕዝብ ላይ ለተፈጸመበት የመከራ ዶፍ ተግባራዊነት የአንበሳውን ድርሻ የተጫወቱ፣ ይገባዋል፣ ሲያንሰው ነው፣ ግደሉት፣ በሉት እያሉ በእሳት ላይ ቤንዚን ሲያርከፈክፉ የነበሩ፣ ለም መሬቱን ያስነጠቁ፣ አማራ የሚባል ነገድ የለም አማርኛ እንጂ በማለት የተሳለቁ፣ ሌሎቹም ደግሞ እያዩ እንዳላዩ ዝምታን መርጠው ሲያልፉ ወዘተ የተረሳ ይመስል ዛሬ ደግሞ የአብሮነት ኢትዮጵያ በሚል ስብስብ ያላለቀውን ኢትዮጵያን የማፍረስና አማራን የማጥፋት እቅድ ለማሳለጥ አሰፍስፈዋል። ስለሆነም የአማራ ሕዝብ ከእናንተና ከመሰሎቻችሁ ጋር የመፋረድ እንጂ የጎንዮሽ ወገንተኝነት ግንኙነት ፈጽሞ የለውም። ሕዝባችን በዓለም አቀፍ መድረክ በፍርድ አደባባይ የሚያቆማችሁና የሚፋረዳችሁ እንጂ ባቀዳችሁለት ወጥመድ ዳግመኛ አይጠመድላችሁም።
ክቡር ፕሮፌሰር አስራት ወልደየስ በታሪካዊ የደብረ ብርሃን መልእክታቸው ስለ ጦርና ስለ ጦርነት ለአማራው መናገርና መገፋፋት ልጅ ለእናቷ ምጥ አስተማረች ማለት ነው እንላቸዋለን። ምክንያቱም አማራ መሳሪያውን ለምንና እንዴት እንደሚጠቀምበት፣ መቼ እንደሚያነሳውና በማን ላይ እንደሚሰነዝር ያውቃልና ነው ሲሉ እንዳስገነዘቡት፣ የአማራው ወጣትና አባወራው ወዘተ በጊዜውና በሰዓቱ ትዕግስቱ ተሟጦ ቀፎ እንደተነካበት ንብ ህልውናውን ለማስከበር ነፍጥን አንስቶ ባለፈው 2 ዓመት ውስጥ የደረሰበትን የወታደራዊ አደረጃጀትና ብቃት እንደ አያቶቹና ቅድመ አያቶቹ አጃይብ ማስባሉ የጠላት ወታደራዊ ቁንጮች እንኳ ሳይቀሩ አንደበታቸው ከመመስከር አልቦዘነም። ይህንን የህዝብ ትግል በገንዘብና በፖለቲካዊ ሴራ ወዘተ መግታት እንደማይቻልም ትግሉ እያስመሰከረ ይገኛል። የአማራው ህልውና ትግል ማረጋገጫው በጥገናዊ ሳይሆን ስር ነቀል ስርዓትን በማስፈን ብቻ ነው። የዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ ዓላማው የአማራ ህዝብ ለህልውናው የሚያደርገውን ትግል በዓለም አቀፍ አደባባይ መደገፍና በህዝባችን ላይ ወንጀል የፈጸሙትን ሁሉ በምንችለው መድረክ ሁሉ ማጋለጥና መታገል ነው። በመሆኑም የእነዚህን በአብሮነት ኢትዮጵያ ስም ብቅ ያለውን አደረጃጀትም ሆነ በውስጡ የተሰገሰጉ አባላትን ተቋማችን በግልጽ ያወግዛል። ይህ እኩይ ስብስብ በለስ ቢቀናው ራሱን አማራጭ መንግስት የማድረግ፣ ባይመች ደግሞ የኦህዴድ ብልጽግና የአብይ አህመድን አገዛዝ ዕድሜ ለማራዘም በተለይም በዳያስፖራና በዓለም አቀፍ መንግስታትና ማህበረሰብ ፊት እየዘቀጠና እየከሰረ የመጣውን ዲፕሎማሲያዊ ተግባቦት ለመጠገን መጣር ሲሆን፣ በዋናነት ግን በጀግኖች ፋኖዎቻችን ብርቱ ተጋድሎ እየፈረጠመ የመጣውን የአማራው ህዝብን ህልውና የማስከበር ትግል የደረሰበትን ከፍተኛ ደረጃ በመከፋፈልና በማጋጨት የመጥለፍ ደባ መሆኑ በውል ሊስተዋል ይገባል። ስለዚህም በአማራው ትግል ውስጥ ንቁ ተሳትፎ ያላቸው አደረጃጀቶችም ሆኑ ግለሰቦች እንዲሁም ኢትዮጵያውያን በሙሉ ይህንን መሰሪ ደባ በጥብቅ እንዲታገሉት ጥሪያችንን በአጽንኦት እናስተላልፋለን። በቀዳሚነት በዚህ ቡድን ላይ በይፋ ውግዘትን ላቀረቡ ሁሉ አድናቆታችንን እንገልጻለን። ከዚህ ስብስብ ጋር መተባበርም ሆነ እጅን አጣምሮ መቀመጥ ከሀገር አፍራሾችና ከህዝብ ጨፍጫፊዎች ጋር መተባበር መሆኑን እናስገነዝባለን። ድል ለፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ፣ September 7 2025።